ሰላም ሰላም የቻናሌ ተከታታዮች በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። ግን ምን ሰላም አለ? ሰላም የለም። ሰላም የሚኖረው አብይ ሲጠፋ ነው። የሚገርማችሁ እኔ ግራ ገባኝ። አሁን በአማራ ላይ ያለ ፈተና እኔ ግራ ገብቶኛል። ምን እንደምልም አላቅም። እውነት በጣም መሮኛል ራሱ ማለት ነው። የአማራን ወጣት ከሚኒሻ 300,000፣ ከአማራ ልዩ ኃይል 300,000፣ ከዛም በላይ ጦር በተነሳ ቁጥር ተነስ እያለ እያሰለፈ፣ ግንባር እያሰለፈ፣ እያስጨረሰ፣ እያስጨፈጨፈ፣ ፋኖቻችን እያሰረ ዘመነ ካሴ ሲል ለምንድን ነው ዛሬ አሁን እንግዲህ እንዳጋጣሚ ሚዲያ ላይ ስገባ ዘመነ ካሴ ተያዘ፣ ዘመነ ካሴ ተያዘ ይላል። ምን ባደረገ ነው ፋኖች መከራ የሚበሉት? ለሀገር ስለታገሉ፣ ለሀገር ስለሞቱ፣ ለሀገር ስለቆሰሉ ነው ወይስ እውነት አሁን ማድረግ ያለብን የአማራ ተወላጅ ሁሉ እኔ አማራ ነኝ ማለት ነው ያለብን። እኛ አማራ ነን ስንል ለምንድን ነው ሰው የሚደነግጠው? እንዴ ተወልደንበታል እኮ። ሌላው ታዲያ የራሱን ብሔር ሲገልጽ ለምንድን ነው ምንም የማይባለው እንዴ? ለችግራቸው ጊዜ ነው እኮ የሚጠሯቸው። ይሄ ልጅ እኮ ኢትዮጵያን እያዳነ እንጂ ኢትዮጵያን እየገደለ አይደለም። ለኢትዮጵያ እየሞተ ያለ ህዝብ ነው። ፋኖ ማለት መከታ ነው። በቃ መከታ ማለት ነው። እሺ፣ ትናንትና ከባህር ዳር 10 ፋኖ፣ 14 ፋኖ ተፈታ ተባለ። ዛሬ ጧት ደግሞ ዘመነ ካሴ ተያዘ። ምንድን ነው? ምን አንዱን ሲለቁ አንዱን መያዝ ምንድን ነው ይሄ እንዴ? ዘመነ ካሴ እኮ ጦሩን በራያ ቆቦ እያሰለፈ ያለ ጀግና ነው። ካለበት ቦታ ወጥቶ እኮ እየታገለ ነው ያለው። ጠላትን እየታገለ ነው ያለው። ምንድን ነው የምንሆነው? በነገራችን ላይ ዘመነ ካሴ ቁጭ ብሎ የሚያስበላ አማራ ካለ እውነት እኔ አላቅም። እራሱ ሙት ነው ማለት ነው። የአማራ ህዝብ በቃ ሙት ነው ማለት ይቻላል። ምንድን ነው የምንሆነው? ለሀገር እየተዋጋን፣ እየሞትን፣ እየተገደልን፣ እየታረድን፣ በዚህ ደግሞ መንግስት እያሰረን፣ የሞቱት ወገኖቻችን እኮ ልባችን ላይ ተኝተው እየተገላበጡ ነው ያሉት። ሁላችንም ፍትህ ልንጠይቅ ይገባል። እኛ ግን በዚህ በየሚዲያው መብታችን ሳናስከብር፣ ማንነታችን ሳናስከብር፣ በየሚዲያው ግን ሃይማኖት ከሃይማኖት እያባላን፣ እያጋጨን፣ እንደ አንድ ርዕስ ይዘን እየመጣን ሌላ ታሪክ ውስጥ እያለን ያለ ነው አሁን በአሁኑ ሰዓት ማለት ነው። ግን ማንነታችን መጀመሪያ ማንነታችን እናስከብር፣ አማራነታችን እናስከብር። የአማራ ተወላጅ እኮ ከማንኛውም ማህበረሰብ ጋር አብሮ በልቶ፣ አብሮ ጠጥቶ፣ አብሮ ተዋዶ፣ አብሮ ተመሳስሎ ነው የሚኖረው። ለሀገሩ ቅድሚያ የሚደርስ የአማራ ሕዝብ ነው። ምንድን ነው የምንሆነው? እሺ፣ የዘመነ ጥፋት ምንድን ነው? ዘመነ ያጠፋው ምንድን ነው? የአማራ ሕዝብ ሳይደራጅ በመቅረቱ አይደል? ወሎ ላይ ሳይደራጁ በመቅረታቸው አይደለ ያ ሁሉ ችግር የተፈጠረው? ያን አገናዝቦ እኮ ነው የአማራ ወጣት መደራጀት አለበት፣ መታጠቅ አለበት ብሎ የተነሳው። ማስታጠቅ ያለበት ደግሞ ማን ነው? በውጩ ዓለም ያለው፣ በሀገር ውስጥ ያለው፣ አቅሙ የሚችለው ሁሉ ነው መታገል ያለበት ማለት ነው። አላያችሁም እንዴ? እነ ወርቁ አይተነው ሙሉ ሀብቱን ነው የተጠቀመው እኮ ለአማራ ወጣት፣ ለኢትዮጵያ የታገለው በሀብቱ ነው እየታገለ የነበረው፣ አሁንም እስካሁንም ድረስ ያለው ማለት ነው። ታዲያ እነዚህን እየፈለገ መንግስት የሚያሳድዳቸው ከሆነ ለሀገር ለኢትዮጵያ መታገሉ ትርጉሙ ምንድን ነው? እኛ ኢትዮጵያንን፣ የአማራ ወጣት ኢትዮጵያ ነኝ እያለ እየተገደለ ባለበት ሰዓት፣ እንደዚህ እየታረድን፣ እየተገደልን፣ እየተጨፈጨፍን፣ መንግስት እያፈነን እኮ በአሁኑ ሰዓት ምንድነን? የኢትዮጵያዊ ነን እያልን ያለ ነው። ምክንያቱም ኢትዮጵያ ከኛ ላይ ተመስርታለች። አባቶቻችን እኮ እጅ አልሰጡም።
ሽጉጥ ጠጥተው ነው ይችን ሀገር አቁመው የሰጡ እንጂ ሊጥ ጠጥተው ወይም ደግሞ ሰርቀው ቀጥፈው አይደለም ኢትዮጵያን ሲያቆሟት። ስለዚህ አሁንም ዘመነ ካሴ ፍትህ ለዘመነ ካሴ። ፍትህ የምንጠይቀው ደግሞ እኛ እራሳችንን ፍትህ የምንጠይቀው ሁሉም የአማራ ተወላጅ ከዘመነ ካሴ ጎን መቆም አለበት። መንግስት ዘመነ ካሴ ለክፉ አደርጋለሁ እመኛለሁ ቢል በቃ ያኔ ጦርነቱ ነው የሚጀመረው። ከአማራ ጋር እስካሁን ጦርነት አልጀመረም መንግስት፣ እስካሁን አልጀመረም። በዘመነ ካሴ ማንም የሚደራደር ህዝብ የለም። ማንም ማንም። ምክንያቱም እንዴ እህቴ እንዳትደፈር ወጣቱ ይታጠቅ፣ እናቴ እንዳትደፈር ወጣቱ ይታጠቅ ስላለ ታዲያ ምን ይሁን? ቁጭ ብለን እንዲህ አድርገን እጅ እግራችን አስረን ጠላት ሲመጣ እንወረር? አማራ ክልል እንኳን ሰው ከብቶቹ ታግለዋል፣ ከብቶቹ ተገድለዋል፣ ቤት ተቃጥሏል፣ ደካማ እናቶች ተደፍረዋል፣ መነኩሴ ተደፍረዋል። እንዴ ሙስሊም እህቶቻችን ተደፍረዋል፣ ክርስቲያኖችም ተደፍረዋል። ለምን? አማራ በመሆናቸው። እዚህ ጋር ሃይማኖት አይሰራ። ጠላት ሲያጠቃን አንተ ኦርቶዶክስ ነህ፣ አንተ ሙስሊም ነህ እያለ አይደለም አማራ ክልል እያጠቃን ያለ ነው። ስለዚህ መስጊድ የሚቃጠለው፣ ቤተክርስቲያን የሚቃጠለው አማራ በመሆናችን ነው። አማራ በመሆናችን ማለት ነው። ወደድም ጠላንም አንድነት አንድ ሰብከን ዝም ብለን በየሚዲያው አንዷ ተናገረች ስለ ሃይማኖት፣ አንዱ ተናገረ ስለ ሃይማኖት እያለ ያንን እያንጠለጠልን ከምንዞር አንኳር አንኳር ነገሮችን ይዘን አንኳር አንኳር ካሉን እነዛን ነው አጥብቀን መያዝ ያለብን። ስለምን? ስለ ማንነታችን፣ ስለ አማራነቴ። አሁን ግን ስለ አማራነቴ ነው መጀመሪያ መጠየቅ፣ ከዛ ኢትዮጵያዊ ይቀጥላል። እንዲህ እንድንል ነው እየተገደድን ያለ ነው ማለት ነው። እንዲህ እንድንል አይደል የተገደድነው። ስለዚህ አማራነቴን ነው ማስቀድመው። የኛ አማራ ነኝ ስንል የሚያንገበግበው ህዝቡ ለምንድን ነው? ለምንድን ነው? ኢትዮጵያ ላይ ኢትዮጵያ ምንድን ነው? ኢትዮጵያ ማየት ስትፈልግ አማራ ላይ ስለሚያዩት ነው። ኢትዮጵያዊነት አማራ ላይ ነው ነግሳ የምትታየው፣ በአማራ በኢትዮጵያዊነታችን ስለማንደራደር ማለት ነው። ስለዚህ መጀመሪያ ስልጣን ሀ ብሎ ሲገባ እነ አሳምነው ጽጌን አስገደለ፣ እነ አምባቸውን አስገደለ። እያሳሳቀ ራሱ አንድ ላይ ስብሰባ ተሰብሰቡ ብሎ እነ ምግባሩን ምን ያላስገደለው አለ? አስገደለ። ከዛ ከባህር ዳር እነዛን ሲያስገድል ከአዲስ አበባ ደግሞ እነ ሰዓረ መኮንን አስገደለ። ከዛ ምስኪኑን አጣለፈና የአማራ ተወላጅ ስለሆነ የነ ሰዓረ መኮንን ጠባቂ የአማራ ልጅ ስለሆነ፣ ድሃ ስለሆነ፣ ቤተሰብ ስለሌለው አስር አለቃ መሳፍንት አንተ ነህ የገደልክ ብሎ ደግሞ እሱን እስር ቤት አስገባ። እስር ቤት አስገብቶ እየደበደበ ማንኛውም የፖለቲካ እንትን ሂዶ በኮምፒውተር ቁጭ ብሎ እንትን በኢንተርኔት እስር ቤት ቁጭ ብሎ እየተንደላቀቀ የድሃውን ልጅ ግን እየደበደበ አይምሮ ዘገምተኛ ያደረገው፣ አይኑን አጠፉት። ምንም ባልደረሰበት ራሱ ባሴረው ሴራ፣ አብይ ባሴረው ስራ ማለት ነው። ከሱ በኋላ እንኳን ስንት የታሰሩ፣ ስንት ነፍስ ያጠፉ፣ ስንት የሰሜንን እዝ የጨፈጨፈ ጁንታ አውጥቶ ነው ፈትቶ የለቀቃቸው። ያ ድሃ ግን ተከራካሪ ስለሌለው፣ የእናቱ ደካማ ስለሆነች፣ ወገን ስለሌለው እሱን ግን እስካሁንም ድረስ በእስር ቤት ያሰቃያል። ምንም ባልደረሰበት፣ ምንም ባልታየ ሁኔታ፣ ምስክር በሌለበት ምንም። ስለዚህ ለአማራ አለው እቆረቆራለሁ ያሉትን ሰዎች አብይ የሚለቅምበት ምክንያት ምንድን ነው? እዚህ ላይ መንቃት አለብን። አንድነታችን ማጎልበት አለብን። በሃይማኖት ሳንከፋፈል። በዘመነ ማንም አይደራደርም። ስለ እውነት ነው የምላችሁ። ዘመነ ላይ በክፉ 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 እጁን የሰነዘረ እመኑኝ እመኑኝ ኪሳራው በጣም ከባድ ነው። ኃይለኛ ኪሳራ ነው የሚደርስበት። በዘመነ ማንም አይደራደርም። አንድ ዘመነ ብቻ አይደለም፣ ብዙ ዘመነዎችን አፍርቷል። ብዙ ዘመነዎችን ማለት ነው። አማራ ክልል እየሄደ ዋና ዋናዎችን እየለቀመ በየጊዜው ወጣቱን እርስ በራሱ የሚያባላበት የአማራ ብልጽግና፣ የአማራ እንትን ነኝ ብልጽግና ነኝ ባይ የአብይ ዳይፐሮች ከእናንተ ራስ ማንም የሚወርድ የለም፣ ከእነሱ ራስም የሚወርድ የለም። ከአብይ ዳይፐሮች ማለት ነው። አማራ ክልል መንግስት የላትም ሲጀመር፣ የአብይ ዳይፐር እንጂ አማራ ክልል መንግስት የላትም። ይሄ 100% ነው የምናገረው ማለት ነው። የራሱን ልጆች እየሰጠ ለጠላት፣ የራሱን ልጆች አሳልፎ እየሰጠ፣ ችግር ሲደርስበት ደግሞ ኑ ድረሱልኝ ፋኖ እያለ፣ ፋኖን ደግሞ ልክ ችግሩ ሲበርድለት ደግሞ ፋኖን ሌባ ፋኖን ዘመነ ካሴ ይሄ ተገኘበት መብቱ ነው። ሚሊዮን ብር ቢገኝበት መብቱ ነው፣ መብቱ ነው፣ ገንዘቡ ነው፣ የራሱ ነው። አንድ ህዝብ እኮ ሲሰለጥን ያለ ገንዘብ አይሰለጥንም። በምንድን ነው የሚያስታጥቀው ታዲያ? ወጣቱ በምንድን ነው የሚታጠቀው ገንዘብ ከሌለ እንዴ? ይህም ምክንያት አድርጋችሁ እናንተ ዘመነ ስልጣን ነው የሚፈልገው፣ ዘመነ እንደዚህ አድርጉልን እያለ ነው አብይ በየሚዲያው እንትን የሚለው። ዘመነ ስልጣን አይፈልግም። በመሰረቱ ዘመነ የስልጣን ሰው አይደለም። ስልጣን አይፈልግም። ስልጣን ቢፈልግማ እኮ በተማረበት መስራት ይችል ነበር። የወርቅ ተሸላሚ ነው፣ ጀግና ነው፣ ጎበዝ ነው፣ ሁሉም ነገር አለው። ተምሯል። ከማንም ከአብይ የበለጠ ተምሯል። ዘመነ ግን ለሀገሩ ማገልገል ስላለበት ነው ዝቅ ብሎ ከሀገሩ ከወጣቱ ጋር አብሮ መከራውን የሚያየው፣ ዱር ለዱር መከራ የሚያየው። በዚህ ክረምት ዱር በገደል እኮ ነው መከራ እያየ ያለው፣ ከነቁራሽ እንጀራ እንኳን አጥሮበት ማለት ነው። ለማን ብሎ? ለእኔ ሲል፣ ለኢትዮጵያ ሲል፣ ለአንተ ሲል፣ ለአንቺ ሲል። ስለዚህ ሁላችንም ከዘመነ ካሴ ጎን መቆም አለብን። እስከ እንደ ዛሬው ስለያዘው አሁን አሽቶ አይቅመውም አብይ በምንም ታምር፣ በምንም ታምር ማለት ነው። ዘመነ ተነካ ማለት የአማራ ሁሉም በወሎም፣ በጎጃም፣ በሸዋ፣ በጎንደር፣ በሁሉም በአራቱም ያለ አቅጣጫ አማራ አንተ ተያዝክ፣ አንተ ታፈንክ፣ አንተ ተገደልክ ማለት ነው። ዘመነ አንድ ነገር ሆነ ማለት በመንግስት፣ በዚህ ሌባ መንግስት ማለት ነው። ፋኖ መነገጃ ሆነ እንዴ? ፋኖ ዝም ብለህ ካለበት እያፈንክ 40 ሺህ ብር ክፈል፣ 50 ሺህ ብር ክፈል ዋስ ምናምን እንዴ? ፋኖ እኮ ፍየሉን በጉን አርብቶ ጠበንጃውን የገዛው እኮ ዝም ብሎ አይደለም። የሰው ከብት እንትን እያለ አይደለም። የአማራ ልጅ ይታጠቃል። መሳሪያ ጌጡ ነው፣ ጌጡ ነው፣ ጌጥ። ልክ እኛ አሁን ጆሮ ጌጥ እንደምናደርገው፣ ሀብል እንደምናደርገው ለወንድ ልጅ፣ ለአማራ ወንድ ልጅ ደግሞ መሳሪያ ጌጡ ነው። መሳሪያ ጌጣችን ነው። እሱ ስላሰለጠነ እኮ ነው። እሱ ህዝቡን የልብ ስለሰጠ እኮ ነው። በዛ አካባቢ የሄደ ናጦርም ሂድ ዝመት ሲባል ባዶ እጁን ሁሉ እየዘመተ ያለው። ያሰለጠነው ጦር ሲሮጥ ነው። ምን ሲያደርግ ነው የምታውቀው? የታጠቀ ይታጠቃል፣ ያልታጠቀ አብሮ ይዘምታል። ይሄ ሁሉ ወጣት እና ታዲያ ለምን ከ84 ብሔር ብሔረሰብ ታዲያ እንደዛ ካልክ ለምን ከ84 ብሔረሰብ እያዋጣህ እኩል የአማራ ህዝብ ብቻ እንዲያልቅ ካልተወሰነበት በስተቀር ለምንድን ነው ሌላው የብሔር ብሔረሰቦች ለምን ልዩ ኃይል ምንሻ እያልክ የማታሰለጥን ታዲያ? ለምን አሰልጥነህ ለምን አታቀላቅልም? እዚህ በየቦታው ያዘጋጃቸው የሌላ ሀገር መከላከያ የብሔር ብሔረሰብ ቀጥ ብለው እንዳትተኩሱ ተብለው ስለሚላኩ ምንድን ነው የሚያደርጉት? ቀጥ ብለው ሄደው እጃቸውን ነው የሚሰጡት። ቀጥ ብሎ ምንም ነገር፣ ምክንያቱም ህይወታቸውን ይፈልጋሉ። ጠመንጃቸውን ቀጥ ብሎ አስረክበው ተማርክ ያለው እናንተ ጥሩ ናችሁ ብለው በመግለጫ ይሰጣሉ።
ምንድን ነው? ይህን እኮ እናውቃለን። ከሌላው መርጠህ መርጠህ የምልካቸውን እኮ እናውቃለን። እናንተ ቀጥ ብላችሁ ሂዳችሁ እጃችሁን ስጡ ተብለው ነው የሚላኩት። ሂደው ምንም ምንም አይነት መተኮስ የለም። ቀጥ ብለው ነው የሚሰጡት። ስለዚህ የአማራ ልዩ ኃይል፣ የአማራ ምንሻ፣ የአማራ ፋኖ በኃይለኛው እየተደራጀ፣ በኃይለኛው ተደራጀ እያልክ እየሄደ እንትን የሚለው የሚማገደው ፊት ለፊት የሚሆነው በማን ነው? አብይ አውቆ ለማስበላት ነው። የአማራን ወጣት ለማስጨረስ ነው። ፋኖን ለምን ጦር ለምን መንግስት ፋኖን አተኮረበት? ፋኖ ስለሚያውቅ ነው። የመንግስት የብልጽግና መንግስትንም ወያኔንም ጠንቅቆ ያውቃል። ፋኖ ጠንቅቆ ያውቃል። ለዛም ነው የሚፈራው። ስለዚህ ምንም ይሁን ምንም ይሁን ምንም ይሁን የአማራ ይህን ቪዲዮን የምሰሙ በሙሉ በሙሉ የዘመነ ካሴን ፎቶ እየለጠፋችሁ ታሪኩን እየተናገራችሁ ፖስቱ፣ ፍትህ ጠይቁ። ዘመነ ካሴ መፈታት አለበት። አለቀ። ሰላም ሁኑልኝ። አገራችን ሰላም ያደርግልን። ይህን የዳይፐር መንግስት ያጥፋልን። ምንጊዜም እሱ ከመጣ አይደለም እሱ በጦርነት ፎቶ አብራችሁት ከተነሳችሁ ከአብይ ጋራ በሳምንቱ ሙታችኋል እናንተ። ነፍስ ይማር በቃ። ምክንያቱም ካጠገቡ እንኳን ፎቶ አብራችሁ ከተነሳችሁ ያ ሰው እድሜ የለውም። ስለ እውነት እኔ ከአብይ ጋር ፎቶ ተነስቶ የለቀቀ ወይም ፎታቸው ተነስቶ ያየው ሰው የሳምንት እድሜ የላቸውም። አብይ ማለት ቀሳፊ ነው። የኢትዮጵያን ወጣት ሊቀስፍ የመጣ አውሬ። በአማራነቴ በማንነቴ መቼም አልደራደርም። ኢትዮጵያዊነቴ ክብሬ ናት። ኢትዮጵያዊነት የሁላችንም ነው። ግን የአማራ ሕዝብ ብቻ ነው እየሞተላትም እየታገለላትም እየታረደላትም ያለው በአሁን ሰዓት የአማራ አሁን ብቻ አይደለም፣ በደርግም ይሁን ከዛም በነበረ መንግስት ይሁን የአማራ ወጣት ሁልጊዜም እንደተጨፈጨፈ ነው። ሁልጊዜም። ያሁኑ ግን ባሰ፣ ያሁኑ ባሰ። የበፊቶቹን ተመስገን ያስብላል። ይሄ ጦርነት ተጀምሮ ህዝብ እያለቀ ምንድን ነው የሚያደርገው? እሱ ችግኝ ላይ ነው፣ ስንዴ ላይ ነው፣ ምንድን ነው ላይ ነው። ስለዚህ ስለ እሱ አይመለከተንም። ከፋኖቻችን እራስ ግን አብይ ይውረድልን። ዘመነ ካሴ ስለተያዘ ምን የምታደርገው ነገር የለም። አሽተህም አትቀማውም። ገንዘብ ደግሞ መያዝ መብቱ ነው። የፈለገውን ማድረግ መብቱ ነው። አሁን እኮ ግዴታ አማራ አይደለንም በሉ። ከስንቱ ሰው ጋር ነው የሚገጥመው? ወይ ጠላታችን ባወቅ ነው ወይ ከወያኔ ጋር ከሆነ ከወያኔ ጋር በተዋጣ የአማራ ህዝብና እንትን፣ ከዚህኛው መንግስት ከሆነ ደግሞ ከዚህኛው መንግስት ጋር በተዋጣ። የት እንሁን እኛ? ቆይ የት እንሁን? ምንድን ነው ሆኖ የሚለን? ፋኖ ምንድን ነው የሚያደርገው? ከራሱ ከአጠገቡ ከመንግስቱ ለሱ ስለተዋጋ ለኢትዮጵያ ስለሞቱ ስንት ስንት ፋኖቻችን ነው የሞቱብን? ስንት ስንት የሚረዳቸው እንኳን አቶ ሲያጡ እንኳን አንድ ጥይት ሲቀራቸው በጠላት እጅ አንሞትም እያሉ በራሳቸው በአንድ ጥይት ራሳቸውን የሚያጠፉ ስንት ወገኖቻችን ነው ያሉት። ግን እውነት በጣም አዝናለሁ። አንዳንዴ በጣም ያሳዝነኛል። ብቻ ፈጣሪ ሀገራችን ሰላም ያደርግልን፣ አንድነታችን ይመልስልን። ሌላ ምንም አልልም። እውነት